السلام عليكم ورحمة الله وبركاته። እንዴት ናችሁ? ውድ ቻናሌ ቤተሰቦች እና ይህንን ቪዲዮ በመከታተል ላይ ያላችሁ እንኳን ደህና መጣችሁ ወደ ቻናላችን ማለት ነው። ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ። ዛሬ አደይ አበባ የመሰለ እንደምታዩት ቆንጆ የሆነ ዳቦ እንዴት እንደሚጋገር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። በመጀመሪያም ወደ አሰራሩ ስንገባ ለብ ያለ ውሃ ላይ እርሾ ተጠቅሜ ያለው እና ከዛም ደግሞ አንድ እንቁላል ነው የተጠቀምኩት። ፈሳሾችን አንድ ላይ ነው አቀላቅዬ መጀመሪያ ወደ ዱቄቱ መጨመረው ማለት ነው። አንድ እንቁላል ተጠቅሜ ያለው። ከዛ በመቀጠል አነስ ባለችዋ ስኒ፣ የቡና ስኒ፣ በሱ ደግሞ ስኳር ነው የተጠቀምኩት። ከዛም አንድ ሶስተኛ ኩባያ ደግሞ ዘይት ነው የተጠቀምኩት። ከዛም እነሱን በደንብ አድርጌ አቀላቅላቸዋለሁ። ትንሽዬ ጨውም ተጠቅሜያለሁ። ትንሽዬ በቁንጥጥ ማለት ነው እንዳይበዛብን እንደዛ አድርጌ ተጠቅሜያለሁ። አንድ ላይ አዋህጃቸዋለሁ። ከዛም 4 ኩባያ ፈርኖ ዱቄት አጣርቼ የሆነ ፍቼ እንደዚህ አሪፍ አድርጌ አዘጋጅቻለሁ ማለት ነው። ከዛም ያዘጋጀሁትን ውህድ እንደዚህ እየጨመርኩኝ በደንብ አድርጌ እሽት አድርጌ አቦካዋለሁ። ዳቦ በጣም አሪፍ እንዲሆንልን እሽት አድርገን ብናቦካው በጣም ቆንጆ ነው። ካዘጋጀሁት በተጨማሪ ስላነሰኝ ውሃ ጠብ እያደረኩኝ በጣም እንዳይወፈርም በጣም እንዳይቀጥንም አድርጌ መካከለኛ እንዲዳመጠኝ አድርጌ እሽት አድርጌ አቦካዋለሁ ማለት ነው። እንደምታዩት ውሃ እየጨመርኩኝ እያሸው እያቦካሁት ነው። በዚህ መልኩ እያሸሁት ነው። ከዛም በሳህኑ በደንብ አድርጌ ላሸው ስለማልችል ጠረጴዛው ላይ ልክ እንደዚህ ዱቄት ነስነስ አድርጌ አሸዋለሁ ማለት ነው። በደንብ አድርጌ ቢያንስ ከ10 ደቂቃ በላይ በደንብ አድርጋችሁ ልክ እንደ ልብስ እንደሚታጠበው አድርጋችሁ እሽት አድርጋችሁ አብቁት። ደረቅ ያለ ስላልሆነ በጣም ቆንጆ ነው። በደንብ ስለታሸ በእጄ ነካ ሳደርገው ወደ ውስጥ ድጋሚ ቦታውን ይይዛል ማለት ነው። ከዛም አንድ የረሳሁት ነገር ነበር። ዘይት ጨምሬ ወደ አቦካውበት ኩፍ እንዲል አስቀምጠው ነበር። ግን አደይ አበባን ስለሆነ የሚመስለው እንዲመስል የፈለኩትኝ የምግብ color ዘንግቼ ነበርና ያንን የምግብ color ጨምሬ በደንብ አድርጌ እንደዚህ ድጋሚ አስተካክለዋለሁ ማለት ነው። መጀመሪያ ላይ ከውሃ ላይ ከተጠቀማችሁ እንደውም ያን ያህል ብዙ color አያስፈልጋችሁም። አሁን የተወሰነ ትንሽ ለመዋሃድ ያስቸግራል። ያው እንደዛም ሆኖ በደንብ አድርጌ አስተካክየዋለሁ። ከዛም ኩፍ እንዲል አስቀመጥኩትኝ። በአሪፍ ሁኔታ ኩፍ ብሎልኛልኝ። አሁን ከሶስት ነው የምቆራርጠው ማለት ነው። አንደኛውን ተለቅ አደርገዋለሁ፣ መካከለኛና ትንሽ አድርጌ እንደዚህ አዘጋጃቸዋለሁ ማለት ነው። ከዛ መጋገሪያዬን ዘይት ቀብቼ አስተካክያለሁ። እንደምታዩት ትልቅ፣ መካከለኛና አነስ ያለች አድርጌ ነው ያስተካከልኩት። ከዛም ተለቅ ያለውን እዳምጠዋለሁ ማለት ነው። ዳምጬ ክብ እንዲሆንና መጋገሪያ ሳህናችን እስከሚያክልልን ድረስ በደንብ አድርጌ ልክ እንደዚህ እዳምጠዋለሁ። በጣም ቀላል ነው እንደምታዩት፣ ምንም የሚከብድ ነገር የለም። ለስለስ ያለ ስለሆነ ያን ያህል አይከብድም። ምንም በቀላሉ ነው የሚዳመጠው። በቀላሉ ነው መጋገር የምንችለው። እንደምትወዱት በጣም እርግጠኛ ስለሆንኩ እንድትሞክሩት ጋብዛለሁ ማለት ነው። በዚህ መልኩ እንዳያችሁት በጣም ጥፍጥፍ እንዳይልብን፣ ያው ዳቦ ስለሆነ ልክ እንደ ኩኪስ ጥፍጥፍ ያለ እንዳይሆንብን መካከለኛ አድርገን ነው ልክ በዚህ መልኩ ማለት ነው። ይሄ ትንሽ ሲቆይ ያው ያነፋልኝ። እና ደግሞ ውድ ተመልካቾቼ ከፈርኖ ዱቄት ጋር powder፣ baking powder ተጠቅሜያለሁ ስላላሳየዋችሁ ማለት ነው። እና አብሬ ከዱቄቱ ጋር ተጠቅሜያለሁ ማለት ነው። እና ልክ በመጋገሪያ ሳህኑ እንደዚህ ካስተካከልን በኋላ በመቀስ እንቆራርጠዋለን። እኩል እኩል እያደረግን እኩል ለማድረግ ሞክረን በዚህ መልኩ በእጃችን ጨፍለቅ እያደረግን ማለት ነው። ልክ የአደይ አበባ ቅርጽ እንዲይዝልን ማድረግ። ይህ ከስር ያለውን እንደዚህ ጨርሻለሁ። በጣም ነው የሚያምር ከለሩም ቅርጹም። ከዛ አሁን ሁለተኛ መደርበውን ደግሞ በዚህ መልኩ አዘጋጅቼዋለሁ።
ከዛም እደርበዋለሁ። ከዚህ ላይ ትንሽ ሁለተኛ የጨመርኩት ተለቅ ስላለብኝ ስለዚህ እየቆራረጥኩኝ የተወሰነ መጀመሪያ በመቀስ ቆራረጣቸውና በእጄ ለማስተካከል የአደይ አበባውን ቅርጽ ለማምጣት ስሞክር ማለት ነው የተወሰነ አነሳለታለሁ ማለት ነው። ለአራተኛው እናንተ መጀመሪያ በደንብ አድርጋችሁ አስተካክላችሁ ከቆራረጣችሁት ማለት ነው ምንም ችግር የለም። እኔ ልክ ከመጀመሪያው ጋር እኩል ስለሆነ እንዳያችሁት ይዛንን ያህል አንስቻለሁ ማለት ነው። ከዛም ልክ እንደዚህ ቅርጻቸውን አስይዛቸዋለሁ። አሁን ለሶስተኛ ያዘጋጀሁትን ሶስተኛ ምደርበውን ልክ እንደዚሁ ዳምጬ አስተካክየዋለሁ። ያው እየዳመጥኩ ባሳያችሁ ተደጋጋሚ ስለሚሆን ቪዲዮ በዚህ መልኩ ሶስተኛውንም ዳምጬ ተመልሻለሁ። ከዛም ላይ ጨምሬ ልክ እንደዚህ እየቆራረጥኩት ነው። ይህንንም ልክ እንደዚህ እንደ መጀመሪያው እንደ ሁለቶቹ ልክ እንደዚህ ካስተካከልኩኝ በኋላ ሌላ ደግሞ ከላይ አንድ ጨምርና አበቃለሁ ማለት ነው። ውድ ተመልካቾቼ የዚህ ቻናል ቤተሰብ ያልሆናችሁ subscribe በማድረግ ቻናሌ እንዲቀላቀሉ በአክብሮት እጋብዛለሁ። በተጨማሪም ለስራዬ ብርታት ነውና like በማድረግ ለሌሎች ሰዎች እንዲሰራጭ like እንድታደርጉ እጠይቃለሁ ማለት ነው። ከዛም ልክ እንደዚህ አራተኛዋን ጨምራታለሁ። ግን በሶስት በቂ ነው። በአጋጣሚ ያው ስለተረፈብኝ ነው እንዳያችሁት አራተኛ የጨመርኩት፣ ከሶስት በላይ አያስፈልግም። አሁንም ይህንንም ልክ እንደዚህ እንደ መጀመሪያዎቹ ሰራትና ቅርጽ አስይዘውና እተወዋለሁ እጨርሳለሁ ማለት ነው። በጣም ቆንጆ የሆነ taste ያለው ሲያዩት ደግሞ በጣም ቆንጆ የሆነ ነው። እና ግን ያው ትንሽ ጣፋጭነት እንዲበዛም እንደ ኬክ እንዲሆን ከፈለጋችሁ ያው መጨመር ትችላላችሁ። ቫኒላም ጨምሬበታለሁ ሳቡካ ማለት ነው። እና አሁን ልክ እንደዚህ በቡና ስኒ የተወሰነ የአደይ አበባ ቅርጽ እንዲመጣልኝ በዚህ መልኩ ልክ እንደዚህ ጨረስኩኝ ማለት ነው። ከዛም ዘይት እቀባዋለሁ። ልክ እንደዚህ ዘይት ቀብቼ ከጨረስኩኝ በኋላ ወደ oven አስገብቼ ያው አበስለዋለሁ ማለት ነውና አሪፍ ሆኖ ይበስልልናል። ወይም ደግሞ የተወሰነ ከደን አድርጋችሁ እንዲያነፋ የተወሰነ መተው ትችላላችሁ። እኔ ግን ወዲያውኑ ያበሰልኩት እንደምታዩት አሪፍ ነው የሆነልኝ። በጣም ቆንጆ የሆነ ዳቦ ነው። ከዛም የኬክ ክሬም ነው ልክ እንደዚህ የተጠቀምኩትኝ cacao powder ጨምሬ ጠቆር ያለውን ውስጡን እንዲይዝልኝ አድርጊያለሁ። ከዛም ቢጫ ስኳርን የጨመርኩበት ላይ ላዩን ደግሞ አሁን እንዲያንጸባርቅና ቆንጆ እንዲሆን ዘይት ጨምሬበታል፣ ዘይት ቀባዋለሁ። በዚህ መልኩ እንደምታዩት በጣም ቆንጆና ጣፋጭ ያው ሲበሉትም በጣም አሪፍ የሆነ ዳቦ ኬክ ነው የሚመስለው። ውድ ቻናል ቤተሰቦችና ይህንን ቪዲዮ ስትከታተሉ የነበራችሁ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። Like እንዳይረሳ፣ share ማድረግ እንዳትረሱ። ይህንን ይመስላል ማለት ነው ለዛሬ ይዤላችሁ የመጣው። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ቻው ቻው።